ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? መኳንንት ከግብፅ ወደ ኢትዮጵያ መምጣታቸው አይቀሬ እንደሆነ እንገነዘባለን። ምክንያቱም የአምላክ ቃል ይፈጸም ዘንድ የግድ ነውና። ስለዚህ ኢትዮጵያውያን አንድና አንድ ብቸኛው ምርጫቸው ፈጣሪ አምላካቸውን ብቻ ማምለክና እርሱን ብቻ መከተል ይሆናል። ሰይጣን በፍጥረት መጀመሪያ ላይ የነበሩት አጀንዳዎች ዛሬም በዚህ በመጨረሻው መጨረሻ ዘመን ላይም አልተቀየሩም። ሰይጣን እንደ እግዚአብሔር መሆን ይፈልጋል። ይህ ድምዳሜ እውነት መሆኑን ኢሉሚናቲዎች ራሳቸው በኢሉሚናቲየም የኪዳን መጽሐፋቸው ላይ በይፋ አስፍረዋል። ጥቂቱን ቀንጨብ አድርገን እንመልከት። ነባራዊ ዓለም በተአምራትና በጥንቆላ ወይም በአንድ በማይታይ ኃይል ቁጥጥር ስር ነው የሚል አመለካከት ከቶውንም ከኛ ጋር የለም። በእርግጥ ሳይንሳዊ በሆነ መንገድ የዚህን ዓለም ፈላጭ ቆራጭ የሆነውን ኃይል ደርሰንበታል። ይህም ልዕለ ኃይል ዝንተ ዓለማዊ ኃይል ይባላል። የሁሉም ንቃተ ሕሊናዎች የበላይ ኃይል ነው። ለዘመናት በምድር ላይ የተከሰቱ ነገሮች በማይታይ ኃይል የተደረጉ እንደሆነ ሲነገሩ ቢኖርም የቅርብ ጥናቶች እንዳመለከቱት ሁሉም ክስተቶች የዚሁ ከላይ የጠቀስነው ኃይል ንቃተ ሕሊናዊ ውጤቶች መሆናቸው ተረጋግጧል። በሚገርም ሁኔታ የሰው ልጆችም አእምሮ የዚሁ ታላቅ ንቃተ ሕሊና ክፍል መሆኑ ተደርሶበታል። ሰዎች እንግዲህ ከዓለም ልዕለ ኃይል አንዱ አካሎች ናቸው። ዓለምንም የመቀየር እምቅ ችሎታ አላቸው። ችሎታቸውን በተግባር ላይ የሚያውሉበት የጥናት ውጤት ግን ለሰዎች ሕልውና ሲባል በእኛ ዘንድ በድብቅ ተቀምጧል። ይህ ሁኔታ ለህብረተሰቡ በዝርዝር የሚነገርበት ሰዓት ገና አልደረሰም። ምክንያቱም በዚህ ንቃተ ሕሊና ደረጃቸው ብቃታቸውን ከተረዱ ለጥፋት ሊያውሉት ስለሚችሉ ነው ይላል። እንግዲህ በዚህ መልኩ እንደሰፈረው ሰይጣን ዛሬም እንደ እግዚአብሔር መሆን እንደሚችል እየተናገረ ይገኛል። ይህ ስብከት ወዴት ይወስዳል ብለን ስንጠይቅ መልሱ ሰይጣን ዛሬም በእግዚአብሔር ዙፋን ላይ ተቀምጦ እንደ እግዚአብሔር መመለክን ይሻል። ሰይጣን ከእግዚአብሔር ይልቅ እርሱ ፍትሐዊና ዲሞክራት እንደሆነ ይሰብካል። ለሰው ልጆች ተቆርቋሪና ተሟጋች አድርጎ ራሱን ያስቀምጣል። ሁልጊዜም እግዚአብሔር አምላክ አምባገነን እንደሆነና ፍጥረቱንም በኃይልና በጭቆና እንደሚገዛ አድርጎ ይወነጅላል፣ ይከሳል፣ ይሰድባል። በሌላም በኩል እችን ዓለም እንዲያለማና እንዲያስተዳድር ስልጣን የተሰጠውን አዳምን በተንኮልና በሐሰት ከእግዚአብሔር ጋር ከማጣላቱም ባለፈ የሰው ልጆች ሁሉ ጠላት ሆኗል። ጠላትነቱም የሰው ልጆችን ከሰይጣናዊ እስራት ነፃ አውጥቶ ዘላለማዊ ሕይወትን ለማጎናጸፍ ዋጋ ከከፈለው ከእግዚአብሔር ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጭምር መሆኑ ከሰው ልጆች ጋር ያለው ጠላትነት ከፍተኛ እንደሆነ ያሳያል። ይሁን እንጂ የሰው ልጅ በዘመናት ሂደት ውስጥ ከእግዚአብሔር ይልቅ ሰይጣን የሚለውን እያመነ ራሱን ለዘላለማዊ ጥፋት አዘጋጅቷል። አብዛኛዎቻችን ስለ ኢትዮጵያዊነታችን ያለን ግንዛቤ ምንም ነው ለማለት ይቻላል። ያለምንም ማጋነን ኢትዮጵያ የተለየች ሀገር፣ ኢትዮጵያውያንም የተለየን ሕዝብ ነን። ነገር ግን በበርካታ ምክንያቶች ይህ እውነት ለብዙዎቻችን ገሃድ አይደለም። ለዚህም ይመስላል ዛሬ አያሌ ወገኖቻችን አሜሪካዊ፣ አውሮፓዊ ለመሆን የሚሰደዱት። ነገሩ ሁሉ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ከሚለው ብሂል ጋር ይዛመዳል። ወይም ደግሞ የቆጡን አውርድ ብላ የብብቷን ጣለች ሊባልም ይችላል። ብቻ ለማንነታችን የምንሰጠው ዋጋ ወርዷል። ተለይተን የምንታወቅባቸው እሴቶቻችንም ደብዝዘዋል። አጠቃላይ ችግሮቻችንም የሚቀዱት ከዚህ የማንነት ባህር ይሆናል። አንድ ሀገር ትልቁ ሀብቷ ሕዝቧ ነው ተብሎ ይታሰባል። በዚህ ረገድ ኢትዮጵያ ከ100 ሚሊዮን በላይ የሚጠጋ ሕዝብ አላትና ቀላል አይደለም። በሌላ በኩል ብዙሃንነቷን ከህብረ ብሔራዊ አንድነት እስከ መልክዓ ምድራዊ ስብጥር ይዘልቃል። ይህ የመልክዓ ምድራዊ ብዝሃነቷ ደግሞ ከሰፊው የእርሻ መሬት ሀብቷ ጋር ተዳምሮ ለኢኮኖሚዋ ልማቷ ያመቸ ነው። ሀገሪቷ ከዳሎል ዝቅተኛ ስፍራ እስከ ራስ ደጀን ተራራ ከፍታ ድረስ የተለያየ ገጽታ አላት። ከቅዝቃዜ እስከ ሞቃት የአየር ንብረት ባለቤት ናት። በኢትዮጵያ ውስጥ የተለያዩ የሰብልና የእጽዋት፣ የቤት እንስሳትና የዱር አራዊት ይገኛሉ። ኢትዮጵያ ውስጥ ከ146 በላይ የሰብል አይነቶች ይመረታሉ።
እንዲያም ሆኖ በዚች ሀብታም ሀገር ድሃ ሕዝብ ደግሞ ይኖራል። በመስኩ የተደረጉ ጥናቶች እንደሚያመላክቱት ኢትዮጵያ ለ300 ሚሊዮን ሕዝብ የሚበቃ ሀብት እንዳላት ነው። ይሁን እንጂ የተፈጥሮ ሀብታችንን በአግባቡ መጠቀም ባለመቻላችንና ፍትሐዊ የሀብት ክፍፍል ባለመኖሩ ከድህነት ወለል በታች የምንኖር ሆነናል። እኛ ስለ ራሳችን ያለን ግንዛቤ እዚህ ግባ የሚባል ባይሆንም ሌሎች ስለኛ የሚሰጡት ምስክርነት የጎላና የገዘፈ ነው። ከዚህም አንድ ሁለቱን እንመልከት። ልታውቁት የሚገባ ነገር በኢትዮጵያ ምድር እሳት የላሱ ምርጥ ወታደሮች መኖራቸውን ነው። አብዛኞቹ ፈረሰኞች ሲሆኑ የሀገሬው ሰዎች በአጠቃላይ ተዋጊዎችና ኃይለኞች ናቸው። እኛ ከምናደንቃቸው የህንድ ተዋጊዎች እንኳን እጅግ ይልቃሉ። ይህንን ያለው ማርኮ ፖሎ ነው። በኢትዮጵያ እጅግ ያማሩ ደመግቡ ቆንጆዎችና ውብ ሰዎች አሉባት። ርኅራኄያቸውም እንደ እግዚአብሔር ነው። በመንገድ ለሚያልፍ ሰው የሚሆን ድግስ ያሰናዳሉ። ምንም ቢሆን መንገደኛ የሚበላውን አያጣም። በዕድሜያቸውም ከ100 እስከ 120 እስከ 130ም ይኖራሉ። ነውርና ክፉ ነገር በሀገራቸው የተጠላ ነው። የጤና ምንጮች የሆኑ ውሃዎች ወይም ወንዞች ስላሏቸው በጠጧቸው ጊዜ ሰውነታቸው ይታደሳል። በሀብትም እጅግ የበለጸጉ ናቸው። ይህንን ደግሞ የተናገረው የታሪክ አባት በመባል የሚታወቀው ሄሮዶተስ ነው። የማርኮ ፖሎ የታሪክ ምስክርነት የመገዳደል ትዕይንት ይስተዋልበታልና በዚህ ጸሐፊ አመለካከት እምብዛም ሞገስ የሚቸረው አይደለም። የሄሮዶተስ ድምዳሜ ግን ኢትዮጵያዊነትን በጥልቀትና ስፋት የሚገልጸው ይመስለኛል። በርህራሄና ደግነት እግዚአብሔርን ወደ መምሰል ደረጃ የተቃረበ ሕዝብ የሚኖርባት ሀገር ኢትዮጵያ መሆኗን ነው ሄሮዶተስ በታሪክ መዝገቡ ያሰፈረው። እውነት ነው። ለአላፊ አግዳሚው መንገደኛ፣ ለተራበውና ለተጠማው ሁሉ ደግሶ የሚያበላ፣ ውሃ ጠጡኝ ብሎ ለጠየቀ እንግዳ ደረት እየደቃ ወተት የሚቀዳ ሕዝብ ከኢትዮጵያ ውጭ በሌላ በየትም አይገኝም። ይህ ሕዝብ ከቅድስናው የተነሳ ነውርና ክፉ ነገርን ይጠላል። በራሱና በልጅ ልጆቹ ጦር ላለማቆየት ግፍ አይሰራም። እውነት እውነት እላችኋለሁ ኢትዮጵያ ፈሪሃ እግዚአብሔር ያደረበት ሕዝብ ነበረ። ሄሮዶተስም የመሰከረው ይህንኑ ወርቃማና አንጸባራቂ እውነት ይሆናል። ኢትዮጵያዊነት ከጥልቀትና ግዝፈቱ የተነሳ መለኪያ የለውም፣ ድንበርና ወሰንም አይገኝለትም። ኢትዮጵያዊነት የአምላክ የፍቅር ስጦታ፣ ከስጋ አፈር የሚበቅል፣ በደም አጥንት መዋጮ የተገነባ፣ ቢተዉት የማይተው ቢሸሹትም የሚከተል፣ ታሪካዊ ዋጋውና ሰብአዊ ፋይዳው የላቀ፣ ከስጋ ሀሳብ ይልቅ መንፈሳዊነቱ ሚዛን የሚደፋ፣ በዜግነት የሚሰጥ ሳይሆን የሚታደሉት ነው ለማለት ይቻላል። ኢትዮጵያዊነት በቃላት ሳይሆን በድርጊት ይገለጻል። እጆቿን ወደ እግዚአብሔር በምትዘረጋው ቀጣዩዋ ኢትዮጵያ የሚኖረው ኢትዮጵያዊነት ደግሞ ከዚህ ሁሉ ይልቃል። እንደሚታወቀው ፈጣሪ እያንዳንዳችንን ወደዚህ ምድር ሲያመጣን በዘፈቀደ አልነበረም። ያለ ተልእኮና ድርሻ አልመጣንም። ከዘመነ ጥንት እስከ ዛሬ ምድራዊ የፖለቲካ ስርዓቱ፣ የፍትህ መዛባትና በሰው ልጆች የክፋት አስተሳሰብ ምክንያት የመጣንበትንም ተልእኮ እንዳንፈጽም ተደርገናል። ይህን የጨለማው ኃይላትን እቅድና ፍላጎት በማሳካት ረገድ የኢትዮጵያውያንም አስተዋጽኦ አለበት። አንደኛው ትውልዱ በዘመናዊነት ሽፋን የምዕራባውያን የባህል ወረራ ሰለባ መሆኑ ሲሆን፣ ሁለተኛው ደግሞ ሀገሪቱ እየተከተለች ያለችው የፖለቲካ ስርዓት ይሆናል። መንግስት እየተከተለ ያለው የቋንቋና የጎሳ አከላለል ኢትዮጵያዊነትን የሚያጎለብትና አንድነትን የሚያጸና ሳይሆን በተቃራኒው የሚከፋፍል ሆኖ ይታያል። የኢትዮጵያ ሕዝብ በእኩልነትና በፍትሐዊነት ለማስተዳደር መፍትሄው የቋንቋና የጎሳ አከላለል ሳይሆን የግለሰቦችን ሰብአዊ፣ ዲሞክራሲያዊና ሌሎችንም ህገ መንግስታዊ መብቶች የማክበር ጉዳይ ነው። ግለሰብን ካከበርከው 75% የህዝብ ጥያቄ መልስ ያገኛል የሚል መሰረታዊ እምነት አለ። አጠቃላዩን ህብረተሰብ ማክበራችን የምናመለክትበትን ምሳሌ ለግለሰብ በሰጠነው ክብር ላይ ይመሰረታል። የግለሰቦች ድርሻ የዓለምን መልክ የለወጠባቸው አያሌ አብነቶች አሉ። ምንም ይሁን ምንም የቡድን መሰረቱ ግለሰብ እንጂ የግለሰብ መሰረቱ ቡድን አይደለም። የመንግስት ዝርዝር እቅድ መንደርደሪያ በመጀመሪያ የግለሰቡን መንፈስ ማዳበርና ውስጣዊ ስሜቱን ሊያነሳሳ ይገባዋል። በማህበራዊ ለውጥ ውስጥ ግለሰቦች ያላቸው ድርሻ ይህ ወሰንህ የሚባል አይደለም። አንድ ግለሰብ አስተዋጽኦ ጠቃሚ መሆኑ ከተነገረው አመኔታና ክብር ማትረፉን፣ ህልውናው መታወቁን፣ መብቱን ያለመነጠቁና ዋስትና ማግኘቱን ሲያረጋግጥ ለሀገሩ መስራቱ ብቻ ሳይሆን መሞትንም ይችልበታል። በአጠቃላይ ኢትዮጵያዊ አንድነትን ለማጎልበት የግለሰቦችን መብት በማክበር ላይ ይመሰረታል። ብዙ ጊዜ ከ80 በላይ ብሔር ብሔረሰቦች መኖራቸውና ቋንቋዎችም መነገራቸው አሁን ላለው የፖለቲካ መስመር እንደ ምክንያት ሲነገር ይደመጣል። ይሁን እንጂ ከ6800 በላይ ቋንቋዎች የሚነገሩባትን ዓለማችንን ወደ አንድ መንደር ለማምጣት ነው ጥረት እየተደረገ ያለው። አፍሪካዊቷ ጊኒ ከ800 በላይ ቋንቋዎች፣ ናይጄሪያ ከ540 በላይ ቋንቋዎች፣ ኡጋንዳም እንዲሁ ከ200 በላይ ቋንቋዎች ይነገሩባቸዋል። ይህን እውነት ይዘን ወደ ሀገራችን ኢትዮጵያ ስንመጣ ግን እውነታው እንደዚያ አይደለም። ኢትዮጵያ የተለየ ተስፋ የተሰጣት ሀገር ናት። ቅዱስ መጽሐፍ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊቀይር ይችላልን ሲል ይጠይቃል። አንድ የነብር ቆዳ በተለያዩ ቀለማት የተዥጎረጎረ ሊሆን ይችላል። ይሁን እንጂ በቀለማቱ ልክ ሁለት ወይም ሶስት ነብር ሊባል አይችልም። የተለያዩ ቀለማት የፈጠሩት አንድ ነብር ነው የሚኖረው። ልክ እንዲሁ 80 ብሔር ብሔረሰቦችም ሆኑ ቋንቋዎች የአንዲት ኢትዮጵያ መልክ መገለጫ እንጂ ልዩነት አይደሉም። ኢትዮጵያዊነትን የሚያጎላ አንድ የፖለቲካ ሽሙጥ እዚህ ጋር መጥቀስ ግድ ይላል። ከዕለታት በአንዱ መላእክት በእግዚአብሔር ፊት ለመቆም ይመጣሉ። በምድር ላይ እየተከናወኑ ያሉ ጉዳዮችን ለጽንፈ ዓለሙ ፈጣሪ አምላክ ሪፖርት ማቅረብ ጀመሩ። ሪፖርቱ ኤርትራን ማዕከል ያደረገ ነበረ። እናም ጌታ ሆይ፣ እቺ ኤርትራ የምትባል ሀገር የአካባቢው የሰላም ጸር ሆናለች በማለት የጦርነት ትንኮሳዋን ጭምር በዝርዝር አቀረቡ። እግዚአብሔርም በጽሞና ካደመጠ በኋላ ኤርትራ ኤርትራ እያለ በማሰላሰል በመጨረሻም አይ እችን ሀገር አላውቃትም ነበር ያለው። ከዚህ ፖለቲካ ሽሙጥ ምን እንማራለን? ጅቡቲ፣ ኤርትራ፣ አማራ፣ ኦሮሚያ፣ ደቡብ ወዘተ የሚታወቁት በኢትዮጵያዊነታቸው ነው። እጆቿን ወደ እግዚአብሔር የምትዘረጋው ኢትዮጵያ አንድ አካል ናቸው። ከቶውንም ሌላ ሊሆኑ አይችሉም። ኢትዮጵያዊነት ለኢትዮጵያውያን ከፈጣሪ አምላክ ጋር ያላቸው የቃል ኪዳን ማህተባቸው፣ የዘላለማዊ ሕይወት ተስፋቸው፣ የማንነት መለያ መታወቂያቸው፣ መኖሪያ ርስታቸው በመሆኑ ዜጎቿ ኢትዮጵያን አጥብቀው መሻት ይኖርባቸዋል። የወደፊቱ ተስፋችን የተመሰረተው ልማትና እድገታችን የሚረጋገጠው በኢትዮጵያዊ አንድነታችን እንጂ በጎሳና ቋንቋ ስንለያይ አይደለም። ኢትዮጵያዊነት ኢትዮጵያን ከፈጣሪ አምላኳ ጋር የሚያገናኝ የቅድስና አኗኗር ነው ቢባል ገለጻው እየተጋነነ አይደለም። ይሁን እንጂ የጨለማው ኃይላት በሚያካሂዱት ረቂቅ ሴራ የትውልዱ የደነዘዘና የፈዘዘ አእምሮ ተራና አስነዋሪ ነገሮችን እንደወረደ የሚቀበል በመሆኑ ሰውን ከእግዚአብሔር ጋር የሚያገናኘው የቅድስና አኗኗር ወይም ኢትዮጵያዊነት አደጋ እንዳጋጠመው መረዳት እምብዛም ከባድ አይደለም። ከዓለም ተለይተን የምንታወቅባቸው የኢትዮጵያዊነት እሴቶቻችን ቀስ በቀስ ከኛነታችን እየሸሹን ይገኛሉ። ይህ ሁሉ እየሆነ ያለው ያለ ምክንያት አይደለም። ሁላችንም በግልጽም ሆነ በጋራ መስራት ያለብንን የቤት ስራ በትክክል አልሰራንም። በተለይም በሀገሪቱ የሚገኙ የፕሬስ ተቋማት የሀገርና የሕዝብ ጥቅምን ለማስጠበቅ ተግተው ያለመስራታቸው፣ እንደዚሁም የኢትዮጵያዊነት እሴቶቻችን እንዲጎለብቱ ሲሰሩ አይስተዋሉም። የስርዓቱ አጫፋሪ ከመሆን የዘለለ ሚናም የላቸውም። ዛሬ ሙሉ በሙሉ የካድሬነት ሚና እንጂ የጋዜጠኝነት ሚና የሌለበት በመሆኑ ለትችትም አይበቃም። ደግ ዘመን በሚባልበት የነበረውን ጋዜጠኝነት በጨረፍታ እንኳን ለተወሰነ ቢመለከቱት ለአሁኖቹ እጅግ ትምህርትን ይሰጣቸው ነበረ። አሁን አሁን በበርካታ ኢትዮጵያውያን ዘንድ የሚስተዋል ችግር አለ። ይህ ችግር የአስተሳሰብ መዛባት ችግር ይሆናል፣ ህመምም ነው። ሄፓማኒክ ይባላል። ይህ የአስተሳሰብ መዛባት ችግር በጊዜው መፍትሄ ካልተደረገለት ማህበራዊ ግንኙነታችንን ያበላሸዋል፣ ከፈጣሪ አምላክም ያራርቃል፣ ያጣላናል። ስለዚህ ኢትዮጵያውያን ለተቀመጠልን ቃል ኪዳን እንበቃ ዘንድ ወደ ልባችን ልንመለስ፣ ከርኩሰት ስራችንም ልንታረም ይገባናል። ኢትዮጵያዊነት መልኩ የማይቀየር ለአምላክ ትልቅ ተስፋ የታጨ ሕዝብ ነውና በተሰጠን ክብር በሚጠብቀን ሕይወት ውስጥ መኖር እንድንችል እግዚአብሔር አምላክ ሁላችንንም ይርዳን። የኃያላኑ ሴራ ኢትዮጵያ።